በዚሁ አጋጣሚ እዚህ ውስጥ ያላችሁ ላጤ ምናምን ካለ ላጤነት ትርፍ የለውም። በጣም ብዙ ነገሮችን ይጎዳል ይጎዳል። አላህ የአይን ማረፊያ የሚሆኑ ሚስቶችን አላህ ይስጣችሁ። መጀመሪያ ሚስት ነው መቼስ የሚሆነው፣ ልጅ አይደለም። ሚስት ሳይኖር ልጅ አይጠየቅምና ማለት አላህ ጥሩ ሳሌህ የሆኑ የአይን ማረፊያ የሚሆኑ ሚስቶችን አላህ ይስጥ። እናንተንም የአይን ማረፊያ የሆናችሁ ባሎች አላህ ያድርጋችሁ። አንዳንዱ ያው ጥሩ ሚስት አላህ ስጠኝ ይላል። አንተ መጀመሪያ ጥሩ ባል አድርገኝ ብለህ ጠይቅ እንጂ አንተም እኮ ግራ የምታጋባ ልትሆን ትችላለህ።
አንድ የሚገርም ታሪክ ካነበብኩት ልንገራችሁ። አቡ ዙርዓት ራዚ ሊሞቱ አካባቢ አንዱ ተማሪያቸው አቡ ሐቲም ራዚና ሌላኛው ተማሪ ሊዘይሯቸው ይመጣሉ። እሳቸው ጣረሞት ላይ ነበሩ። ከዛ ምን አሉ? አንደኛው نلقن أبو زرعة الرازي لا إله إلا الله፣ እስኪ لا إله إلا الله እናስብለው፣ لا إله إلا الله እናስብለው ሲሉ አቡ ሐቲም ራዚ ምን አሉ? እንዴ፣ من الذي يلقن لا إله إلا الله مثل أبي زرعة؟ አቢ ዙርዓት ራዚን ሼኻችንን ተውሒድ ያስተማረንን لا إله إلا الله ን ያስተማረንን እኔ በጣም ሐያ ይይዘኛል፣ አፍራለሁ። ሼኻችንን لا إله إلا الله በል እያል እሱ ጋር لا إله إلا الله ማለት አፍራለሁ። ከዛ ጓደኛው ምን አለ? አንድ ሒላ ዘዴ አለኛል። ምንድን ነው እሱ? ሐዲስ እንግዲህ ሙሐዲስ ናቸው አቡ ዙርዓት ራዚ። ሐዲሱን ዝም ብለን እንቅራ። ሐዲስ ያስቀሯቸው ነበርና ሐዲሱ ሙዓዝ፣ የሙዓዝን ሐዲስ እንቅራ አሉ። ምንድን ነው ሐዲሱ ሙዓዝ? من كان آخر كلامه من الدنيا لا إله إلا الله دخل الجنة። ይህን ሐዲስ ሰነዱን እየጠቀስን እንቅራ። እሺ ቅራ አሉት። ማን? አቡ ሐቲምን። حدثنا بندار حدثنا أبو عاصم حدثنا عبد الحميد بن جعفر። ጠፋበት፣ ሰነዱ ጠፋበት። ደጋሚ ጀመረ። حدثنا أبو عاصم حدثنا عبد الحميد ابن جعفر عن صالح عن أبي عريب ثم أمسكت። አሁንም ሲጠፋበት አቡ ዙርዓት ራዚ እንግዲህ ጣረሞት ላይ ሆነው ምን አሉ? حدثنا بندار حدثنا عاصم حدثنا عبد الحميد بن جعفر حدثنا صالح بن أبي عريب عن كثير بن مرة عن معاذ بن جبل قال قال رسول الله صلى الله عليه وسلم من كان آخر كلامه لا إله إلا الله ثم مات። ከዛ ሞቱ ማለት ነው። ሐዲሱን ሳይጨርሱ ማለት ነው። ከዛ ሐዲሱን እኛው ጨረስንላቸው። ምን በማለት? دخل الجنة አለ።